የምንኖርበት ዓለም በጣም በብዙ አስገራሚ ነገሮች የተሞላች ናት። እያወራን ያለነው ስለ አጠቃላዩ universe ከሆነ ደግሞ እጅግ በጣም ትንግርት የሆኑ ቦታዎች ሞልተውታል። በዛሬው ፕሮግራማችን ከነዛ ትንግርት ከሆኑ ቦታዎች አንዱና ብቸኛ የሆነውን black hole የተሰኘውን ቦታ እንጎበኛለን። እስኪ አስቡት፣ ምድራችንን ከሚሊየን እጥፍ በላይ በግዝፈት የምትበልጠውን ፀሐይ አዲስ አበባን ወደምታክል ቦታ ብንጨፈልቃት። Black hole ማለት እንደዚሁ ነው። የሆነ ነገር እጅግ በጣም ጥቅጥቅ ከማለቱ የተነሳ የሚፈጠረው gravity ቁሶችን ብቻ አይደለም ወደ ራሱ የሚስበው፣ ብርሃንንም ነው የሚያጠምደው። Black hole ማለት የሆነ ጉድጓድ ነገር አድርገን ልናስበው እንችላለን። ነገር ግን እንደዛ አይደለም። Space ውስጥ ያለ ቦታ ሲሆን እጅግ በጣም ብዙ ነገሮች ወደ አንድ እጅግ በጣም ትንሽ ወደሆነ ቦታ ተከማችተው ሲጠቀጠቁ የሚፈጠር ነው። እዚህ ቦታ የሚኖረው gravity እጅግ በጣም በአደገኛ ሁኔታ የበዛ ስለሆነ ምንም ነገር ብርሃን እንኳ ሊያመልጠው አይችልም። ብዙ black hole ኦች የሚፈጠሩት 20ና 30 እጥፍ ከኛ ፀሐይ የሚበልጡ ከዋክብቶች እጅግ በጣም ከፍተኛ gravity ስላላቸው ራሳቸውን ወደ ውስጣቸው ወይም ወደ core ኣቸው ይጎትታሉ። ነገር ግን nuclear fusion የሚባለው የሃይድሮጅን መቃጠል ለከዋክብቶቹ እንደ ነዳጅ በማገልገል ራሳቸውን ቀጥ አድርገው እንዲያቆዩ ያደርጋቸዋል። ነገር ግን ከብዙ ሚሊዮን ዓመታት በኋላ ከዋክብቶቹ ሃይድሮጂናቸውን አቃጥለው ስለሚጨርሱ ኮከቡን ከውስጥ ወደ ውጭ እየገፋ ያቆመው ነዳጃቸው ያልቃል። ያኔ gravity ያሸንፋል። ኮከቡ በጣም ከባድ ስለሆነ ወደ እጅግ በጣም ትንሽ ቦታ የሚያደርገው የመጠቅጠቅ ጉዞ black hole የሚባለውን ነገር ይፈጥርልናል። Gravity ን ቀለል አድርገን ስንረዳው ማንኛውም ክብደት ያለው ነገር gravity አለው። ያ ክብደት በጨመረ ቁጥር gravity ውም ይጨምራል። የምድራችን ክብደት ከጨረቃችን በብዙ እጥፍ ስለሚበልጥ ጨረቃችን እኛን እንድትዞር ወይም orbit እንድታደርግ አድርጓታል። ከምድራችን 300 ሺህ እጥፍ በላይ የምትከብደው ፀሐይ ዘጠኙንም ፕላኔት ቦታቸውን ይዘው እንዲዞሯት አድርጋለች። እናም ያንን ሁላ ክብደት ወደ እጅግ ትንሽ ወደ ሆነች ቦታ ስንጨፈልቃት ምን ያክል ስበት ሊኖረው እንደሚችል አስቡት። እጅግ በጣም ጠንካራ ነው የሚሆነው። ምድርን ብይ ወደምታክል size ብንጨፈልቃት ክብደቱ ግን ተመሳሳይ ቢሆን አሁን ላይ ወደ space የሚወነጨፉ ሮኬቶች ምድርን ማምለጥ አይችሉም ነበር። ፀሐይን ደግሞ ወደ አንድ ከተማ size ብንጨፈልቃት ብርሃንም እንኳ ቢሆን ማምለጥ አይችልም ነበር። ብርሃን ምንም ክብደት የለውም። ታዲያ ለምንድን ነው black hole የሚያጠምደው? ምክንያቱ ደግሞ gravity ነገሮችን ዝም ብሎ አይስብም። ባይሆን space ን ራሱ ወደ ውስጥ እንዲጎደጉድ ያደርገዋል። ብርሃን ደግሞ የ space ን ቅርጽ ተከትሎ ነው የሚጓዘው። ይህን ቀለል አድርገን በምሳሌ እንየው። Space ን እንደተወጠረ አንሶላ እንየው። አንሶላው ላይ ብይ ብንለቅበት ቀጥ ብሎ ነው የሚሄደው። ነገር ግን መሃሉ ላይ ክብደት ያለው ነገር ብናስቀምጥ አንሶላው መሃሉ ይጎደጉድ ነበር። ይህ ታዲያ የብዩን ቀጥተኛ መንገድ ያስቀይረውና ወደ ራሱ ይስበው ነበር። Black hole ማለት ታዲያ ይህ ነው። እንደ አንሶላው ምሳሌ space ን በጣም በከፍተኛ ክብደቱ እንዲጎደጉድ በማድረግ ብርሃን እንኳ ወደ ውስጡ ሲገባ ምንም መውጫ የማይኖረው ለዚህ ነው። ይህ event horizon ይባላል። የ black hole አንድ አካል ነው። ልክ እንደ ድንበር ቁጠሩት። ካለፋችሁት ምንም ነገር መመለስ አይችልም። ልክ መግቢያ ብቻ እንዳለው በር፣ መውጫ ግን የሌለው። መሃሉ ላይ singularity ይገኛል። እዚህ ጋር ነው ሁሉም ክብደት ወደ አንድ ትንሽ ቦታ በከፍተኛ ሁኔታ የሚጠቀጠቀው። ዙሪያው ያለው ደግሞ accretion disk ይባላል። ቀለል ስናደርገው black hole ጋስ፣ space ውስጥ ያሉ ፍርስራሾችና ሌሎች ቁሶችን ወደ ራሱ ያስገባል። እነዚህ ነገሮች ቀጥ ብለው አይደለም ወደ ውስጥ የሚገቡት፣ ባይሆን እንደሚሽከረከር ዲስክ ነው። ዲስክ ውስጥ የሚኖረው friction እና ግጭት ዲስኩ እንዲሞቅና ከፍተኛ ብርሃን እንዲያመነጭ ያደርገዋል። አንዳንድ accretion ዲስኮች ከአጠቃላይ ጋላክሲዎች የበለጠ ያበራሉ። ነገር ግን ራሱ black hole ኡ ምንም የሚታይ ነገር የለውም። Time is relative ወይም ጊዜ አንጻራዊ ነው ሲባል ሰምተን እናውቃለን። ታዲያ የዚህ ነገር መነሻ እዚህ ነው። Black hole አካባቢ ጊዜ ይንቀራፈፋል። አንድ ሰው ወደ black hole ቢጠጋ ከሩቅ የሚያየው ሰው ደርቆ የቆመ ሲመስለው፣ ለሱ ግን ከውስጥ ወደ ውጭ ሆኖ ሲመለከት ጊዜ እጅግ በጣም በፍጥነት እየተጓዘለት ነው የሚሆነው። ማንኛውም አካል ወደ black hole ሲጠጋ ግማሽ አካሉን ከሌላው አካሉ በበለጠ ፍጥነት gravity ው ስለሚስበው ያን አካል ይለጥጠው ነበር። ይህም effect spaghettification ይባላል። Black hole ኦች space ውስጥ የሚገኙ ግዙፍና አስፈሪ ነገሮች ብቻ አይደሉም።
አጠቃላይ ጋላክሲዎችን shape የሚያደርጉና የከፍተኛ energy ምንጮች ናቸው። ያለነሱ universe ኣችን ከዚህ የተለየ ገጽታ ነበር የሚኖረው። እናም እዚህ ጋር ነው እጅግ አስደናቂው ክፍል። Black hole ኦች በጣም የተለያየ መጠን ነው ያላቸው። አንዳንዶቹ ትንሽ ከተማ ሲያክሉ፣ ሌሎቹ አጠቃላይ solar system ወይም ስርዓተ ፀሐይ ያክላሉ። በቀጣይ ቪዲዮ ከትንሽ እስከ ትልቅ ግዝፈታቸውን እያነጻጸርን ምን ያክል በሚያስገርም ሁኔታ universe ኣችን ግዙፍ እንደሆነ እናያለን።